السلام عليكم ورحمة الله وبركاته። ውድና የተከበራችሁ የራህመት የሀይቋ ቤተሰቦች እንዲሁም ሰላም ብያለሁ። ክርስቲያን እህት ወንድሞቼ በያላችሁበት እንደ ሰዓት አቆጣጠራችሁ ሰላም ብያለሁኝ። ዛሬ የማሳያችሁ በማዲያም ቤት እኔ በምሰራበት ቤት የማጸዳበትን material ነው የማሳያችሁ። ይሄ አባያ ቻምፖ ነው። ይሄ ፌሪ ነው። ሌሎቹ ደግሞ ክሎሮክስ ናቸው። ይቺ ደግሞ ትንሿ እነመል ግዛዝ ናት። እነመል ግዛዝ ይባላል በሳውዲ። ይሄ የመስተዋት መርጫ ማለት ነው። መስተዋት የምናጸዳበት። እንዲሁም ደግሞ ክሎሮክስ እና ዲቶን ናቸው። ይቺ ትንሿ መቀነሻ ናት። ከትልቁ ወደ ትንሽ እንዳይፈስብኝ መቀነሻ ናት ይቺ ማለት ነው። ይቺ እና ውድ የቻናሌ ቤተሰቦች ዛሬ ይህንን ለመቀረጽ የፈለግኩት እንግዲህ አብዛኞቻችን በኢትዮጵያ የሚገኙ ቤተሰቦቻችን እህት ወንድም፣ ባልም ያላችሁ ባሎቻችሁ፣ ወንድሞቻችሁ፣ እህቶቻችሁ በዚህ እንደምናጸዳ ስለማያውቁ ይህን share አድርጉላቸው። እኛ በማዳም ቤት የምንኖር እህቶች ምን ሰርተን ነው ብር የምናገኘው? ቁጭ ብለን ነው እነሱ እንደሚያስቡት ቤተሰብ እንደሚያስበው ቁጭ ብለን ነው? ደህና ልብስ ለብሰን ነው? ደህና ተኝተን ነው? እንደፈለግን ተኝተን ነው እንቅልፍ እስከምንጠግብ እንዴት ሆነን ነው የምንሰራው? እያንዳንዳችን በማዳም ቤት ያለን እህቶች ያው ለእናንተ አይደለም፣ ይህንን ለማያውቁ ነው ይህንን ለመቀረጽ የፈለግኩት። ይህንን ለማያውቁ ሀገራችን እንግዲህ ምንድነው በረኪና ነው ሀገራችን። ሀገራችን በበረኪና ሲባል የሆነ በትንሽ ነገር ናት፣ ቢጫ ናት ሀገራችን የምትሸጥባት። እኔ ብዙም እዛ እኔ ብዙም አልጠቀምም። አንዳንድ ጊዜ ነው እኔ ሲያጥቡ የማየው እንጂ እኔ ብዙም አጥቤ አላውቅም በዛ ማለት ነው። ሀገራችን ላይ እንዲህ ልጠግበው 30 ሊትር ጀሪካ ክሎሮክስ ሊገዛልኝ እንዲህ ልጠግበው ማለት ነው። እና ስለዚህ ይህን ይመስላል የምናጸዳበት 30 ሊትር ለመሆኑ ይሄው 30 ሊትር ነው። 30 ሊትር ነው። ይሄንን አሳዩአቸው፣ ላኩላቸው። የምንጠቀምበት በዚህ ነው፣ የምናጸዳው በዚህ ነው። ጠዋት ማታ የምናጸዳው፣ ሽንት ቤት የምናጥበው፣ ልብስ የምናጥበው በዚህ ነው። በቃ አሳዩአቸው። በይህ ነው ጠዋትም ማታም ነገም ዛሬም ለብዙ ዓመታት የምናጸደው በይህ ነው። በቃ ፊታችን ተበላሽቶ፣ እጃችን ተበላሽቶ፣ ልብሳችንን በየጊዜው እየጣልን በክሎሮክስ እየተቆራረጠ ከለሩ በሁለት አይነት ሶስት አይነት እየሆነ ከለሩ። አሁን እኔ በየ10 ቀኑ በየ15 ቀኑ ነው ቢጃማዎችን ወደ ቆሻሻ ቦታ የምጠላቸው። በቃ እኔ በጥንቃቄ ነው የምሰራው። ጓንት ለብሳለሁኝ። አንዳንድ ጊዜ ትዝ ሲለኝ ከማም ለብሳለሁ። ትዝ ሳይለኝ ወይም ደግሞ ተቸኩል ከማም አልለብስም ማለት ነው። ግን ልብሴ ላይ እንዴት እንደሚረጭ ታላቀው ነው ልብሴን የሚያበላሽብኝ። እና ስለዚህ ይሄንን share አድርጉላቸው። በዚህም መልኩ ሰርተን ነው በወር ደመወዝ የምናገኘው እንጂ ቁጭ ብለን አይደለም። እነሱ እንደሚያስቡት አይደለም። እነሱ እንደሚያስቡት እንደፈለግን ሄደን ደስ የሚል ቦታ ተራምደን አይደለም። እንደዚህ ተማዲያም አንዴ ተኩሽና ተሽንት ቤት በቃ ካውያ ቦታ እዛው ቤት ለቤት ነው እንደዚህ በዚህ ስናጸዳ የምንውለው እና ሁላችንም share እናድርግላቸው። እንዲሁም ደግሞ የወንድ ብር የሴት ብር ለሚበሉ ወንዶች ይሄን እያደረግን ነው፣ ቤት እየሰራን ነው፣ ባጃጅ ግዢ፣ መኪና ግዢ፣ ሱቅ ሰርቻለሁ እያለ ለሚያሞኛችሁ ለባሎቻችሁም ይሁን ለወንድሞቻችሁም ይሁን ብቻ ብራችሁን ለሚበሉ ይህን አድርሱላቸው። እኛ ይሄን ሰርተን ነው በዛ አጅተን ነው የምናገኘው ብር። ተውን እባካችሁ በሏቸው። እና ይሄ እንትን የብዙ አመት የስንት አመት ጥርቅም ነው ልትሉ ትችላላችሁ። የስንት አመት አይደለም፣ በቅርብ ወራት ነው። እንትን ውጭ ላይ ደግሞ መጋዘን አለ፣ እንትን ማጠራቀሚያ የማይፈለግ እቃ የሚያኖሩበት እዛ በጣም full ነው። በቃ አንዱ class በጣም full ነው። ይሄ ዋናው ቤት ያለው ነው። ዋናው ቤት አለች ትንሽ መጋዘን እዛ። ይሄ ነው እንትን እሱ ማለት ነው። ይሄ በቅርብ ጊዜ ተጠቀምኩባቸውና እየተጠቀምኩባቸው ያለው ነው። ይሄ በቃ ፌሪውም ቻምፖ አባያውም ክሎሮክሱም ዲቶኑ በቅርብ ጊዜ ተጠቀምኳቸውና እየተጠቀምኩባቸው ያሉት ናቸው። እና ውጭ ላይም ብዙ አለ ብዙ ያኔ አንዱ class full ብሏል። ለምንድነው زبالة አትጣይ ይሉኛል። አትጣይ እንትን አጥበን ውሃ እንቀዳበታለን። ይሄ ገጠር ሰዎች ዱር ምናምን ሲሰሩ ምግብ እንትን ውሃ ይቀዱበታል፣ ይፈልጉታል ማለት ነው። እና አንዳንድ ጊዜ ተደብቄ እጥልባቸዋለሁ፣ አንዳንድ ጊዜ ደግሞ አስቀምጥላቸዋለሁ እንደዚህ። እና ስለዚህ ይህንን ምን እንዲህ ማስታወሻ ነው። በቃ አረብ ሀገር በምንድን ነው የማጸደው? እንዴት ነው አረብ ሀገር ምን በቃ ምን እያረኩ ነበር ብዬ ያኔ ለማስታወሻ ነው ያዝኩት። ለማስታወሻ ነው አሁን ለመቀረጽ የተገደድኩት። ይሄን ይመስላል ውድ ቤተሰቦች። እስኪ ለራሳችን እንሁን። በዚህ እያጸዳን ይሄንን በቃ አንድ በቃ 30 ሊትር ክሎሮክስ ከፍተን እየሸተተን በቃ ምን አይነት ውስጣችን እንደሚጎዳ፣ በቃ አይናችን ፊታችን ምን አይነት እንደሚጎዳ ታውቃላችሁ? በጣም ከባድ ነው። በቃ ስንወለውል በላጡን ትሸተን እና ስለዚህ ሁላችንም እስኪ ታሁን በላይ ላለፈ ክረምት ቤት አይሰራም። ካሁን በላይ እስኪ አሁንም አልመሸም። ለራሳችን እንሁን፣ ለራሳችን ገንዘብ እናስቀምጥ። ላልሆነ ሰው ለምንልክ ልጆች እንደዚህ እወድሻለሁ ወይም ደግሞ በቃ የኔ ባል አይክደኝም የኔ እንትን ታማኝ ነው የኔ ባል ብላችሁ ለማይሆኑ እንዲህ ለምትልኩ እህቶች ይሄ መልእክቴ ይድረሳችሁ። በብርሽ አይደለም ታማኝነቱ፣ በቃ ራሱን ሰርቶ ራሱ ያስተዳድርሽ ነው ታማኝነቱ እንጂ አንቺ ተዝብ በዝብ በክሎሮክስ በዝብ በዲቶን እያጸዳሽ በምትልኪለት ብር እስከሚያልቅ ድረስ አይክድሽም። ግን ታለቀ በኋላ ግን ይክድሻል። እንዲሁም ሌላ ሰው ሆኖ ነው የሚመጡት። የሚገርማችሁ ነገር ማለት ነው። እኔ አንዴ አንዴ ታስበው በቃ እንዴ ሰተናችሁ ሰተናችሁ በቃ ትንሽ ወር 2 ወር ዝም ስንል እንዴት ነው በቃ ጠፋሽሳ፣ እንዴት ነሽ፣ በሰላም ነው የጠፋሽው? በቃ እንትን ሰላምታችሁ እንትን ይላል። በቃ አሞኛል፣ ደክሞኛል ምናምን ስንላችሁ ዝም ይሆናል አይደለም። የሚቀየሩበት ነገር አለ ተቤተሰብ ጀምሮ። ስለዚህ ብራችንን እየሰጠን አይደለም ዝምድና የምንቀጥለው፣ ወይም ደግሞ ብርሽን ሰተሽ አይደለም የኔ ባል ጀግና ነው፣ የኔ ባል ታማኝ ነው፣ የኔ ባል ይሄን አድርጓል የምትሉት። እሱ እዛ ቁጭ ብሎ እጁን አለስልሶ ደህና ላይ ተኝቶ ደህና በልቶ እንቅልፉን ጠግቦ ተኝቶ ነው አንቺ በላክሹ ብር የሆነ ነገር የሚያደርገው። እንዲያም ሲለው ደግሞ ሌላ ሴት ይይዛል፣ በቃ አላቅሽም ይልሻል። ምንድነው ደግሞ ባለፈው በቲክቶክ ላይ ያው የሰማሁት፣ እኔ በዛ በልጅ ቪዲዮ አልሰራውም፣ ግን በጣም ነው የተናደድኩት በዛ በሰውዬ ወሽመጥ የተቆረጠ ላለው። አዎ እንደዚህ ሆነን ሰርተን በየወሩ ብር ወይም ደግሞ አለኝ አለችኝ ብር አለኝ ብሎ እያሰበ ብር በቃ አላቅህም አልፈልግህም ስትለው ነው እንግዲህ ወሽመጥ የተቆረጠ ያለው። በነገራችን ላይ ወሽመጥ ማለት የጎን ስጋ ይመስለኛል። እንግዲህ ትላልቆቹ ሴቶች ወሽመጥ ሲሉ ሰማሉ አንዳንድ ጊዜ፣ ብዙም እርግጠኛ ባልሆንም ወሽመጥ ማለት ጎን ነው፣ የሆነ ጎናችን ወይም ደግሞ ተጎናችን ነው፣ የሆነ በቃ ጎን ማለት ነው። የጎን አካላችን ይመስለኛል ወሽመጥ ማለት። እንግዲህ ጎናችን ተተቆረጠ ያው አናገለግልም ይመስለኛል። እና ወሽመጥ የተቆረጠ ያለው የአረብ ሀገር ብር ለምዶ ነው። እንደገና ሁለተኛ ደግሞ በእሷ ተማምኗል ማለት ነው። በእሷ ተማምኖ ነው የተቀመጠው። በቃ አለኝ ብሎ ነው እንጂ እኔ ሰርቼ ለእሷ አለኋት ብሎ ሳይሆን እሱ አለችኝ ብሎ እያሰበ ነበረ። ከዛ በአላቅህም ስትለው ወሽመጥ የተቆረጠ አለ። አንገቱ የሚቆረጥና ባይሆን ለምን እንዲህ አለች እንዲያትሉኝ ወንዶች፣ አንገቱ የሚቆረጥ እንኳን ጎኑ አይደለም ወሽመጥ የተቆረጠ ያለው። እና ለማንኛውም እህቶች ይሄንን የምታው ይሄን ቪዲዮ የምታው እኔ ብዙ አጠራቅሜው አይደለም፣ በቅርብ ጊዜ የተጠቀምኩን ነው። ሁላችሁም ልንገነዘብ ይገባል። ወንድምም ሆነ እህትም ሆነች እናትም አባትም እንዲሁም ደግሞ ባል ያላችሁ አዎ አሁን ይወዱናል። እጃችን እስካላቆመ ድረስ ሰርተን እስከላክን ድረስ ይወዱናል። ግን እጃችን ሲያቆም በቃ የሆነ በአለን የሚሉት ነገር ሲያቆም እንትን እየተለወጡ ነው ቤተሰብም ሆነ ማንኛውም ተኛ የሚጠቀሙ ማለት ነው። ስለዚህ ለራሳችን እንወቅ እስቲ፣ ዝም እንበላቸው። በቃ አብዛኛዎቹ ቤተሰቦች ብር ስንልክላቸው በቃ ሰላምታቸው ይበዛል። ዝም ስንላቸው ደግሞ ዝም ይላሉ። በቃ እስከ መፈጠራችንም የሚረሱን አሉ። ያኔ ለመደወል ለሰላምታ ብር ታላክንላቸው ዝም ይሉናል። ግን ብር አስገብተናል ታል በጧትም በማታም ኦንላይን ይገባሉ። ይሄ በሁላችንም ቤተሰብ ያለ ነው፣ በእኔ ብቻ አይደለም። እና ሁላችንም እንጠንቀቅ። ላለፈው እንተውትና እስቲ ባለን ጊዜ እንኳ ለራሳችን እንሁን ለማለት ነው። ውድ ቤተሰቦች እንግዲህ ተወደዳችሁት ቪዲዮውን share አድርጉላቸው። ኢትዮጵያ ላሉት ቤተሰቦቻችን ለባሎቻችሁም ሆነ ለወንድሞቻችሁ ለእህቶቻችሁ share አድርጉላቸው። እና ይሄን 2 ቀን live እየገባሁ አይደለም፣ data ዬ የሆነ አልጓል መሰለኝ፣ ለምን እንደው አላውቅም፣ አላስገባኝ ብሏል ማለት ነው። እየመለሰኝ ነው። ለዛ ነው የጠፋሁት እንጂ አለሁኝ፣ እየዞርኩም ነው አለሁ ማለት ነው። እና ይሄን ይመስላል። ሁላችሁም share አድርጉላቸው ለባሎቻችሁ። ቁጭ ብሎ አሁን ትልካለች ለእያንዳንዷ ምንዛሬ እንትን በቃ እየጠየቁ ተጠባብቀው ለሚቀመጡ ወንዶች share አድርጉላቸው። እስኪ ይወቁ። ይሄ ብቻ ውሃ ነው እንዲያይሉ እነሱ እኮ ይላሉ ውሃ ነው እንዲያሉ። ይሄ ክሎሮክስ ወይ ደግሞ በኢትዮጵያ በረኪና የምንለው ነው። በዚህ አጽድተን ነው ብር የምንልክላችሁ። ታሁን በላይ ራሳችሁን ቻሉ፣ ተኛ አትከጀሉ፣ ስማችንን አታጥፉ። በቀብዲ ናቸው ቡለናቸው ለቋል። የአረብ ሀገር ሴት ለምስክርነት አትሆንም ማለት ያኔ በቃ በቃሉ አትቆምም ለማለት ይመስለኛል። በቃሉ አትቆምም ወይ ደግሞ ምስክርነት በቃ አሁን አሁን የሰማችሁን ትረሳለች እንዲህ ማለት መሰለኝ። እና የአረብ ሀገር ሴት ለምስክር አትሆንም ብለው ብዙ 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 ስም አውጥተውልናል። ስለዚህ እስቲ ለራሳችን እንሁን። እኛም እስቲ ራሳችን ስማችንን እንከልሰው። እንዴት ነው ስማችንን የምንከልሰው? በራሳችንን በመሆን ራሳችንን በመጠንቀቅ ነው። እና ለነበረን ቆይታ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁኝ። ይህን ቪዲዮ share አድርጉት፣ like አድርጉልኝ። Bye bye።